መተተኛ።
ቅዘንና ሽንቷ ከአመት በኋላ አይደል? አንቺ እግር ካወጣች በኋላ፣ ዳዴ ማለት ከጀመረች በኋላ፣ ከ2 ዓመት በኋላ ነው።
እኔ ነኝ ማርታ ብለሽ ተስፋዬን ወስደሽ አግብተሽ የለ ደግሞ ታጭበረብሪያለሽ።
የዚህ ቤት ድራማ አያልቅም። አየህ አይደል? እኔ በጣም ስልችት ነው ያለኝ። በቃ ወይ እኔ ከእንደዚህ አይነት ነገር ውስጥ አስወጡኝ ባካችሁ። እንዴ እኔ ልጅነቴን ልኑርበት እንጂ አንዴ እዚህ አንዴ እዛ አትወስዱ።
ነግሬሻለሁ። በቃ እንግዲህ እኔም ማውቀው እውነቱ
እንደዋሽ ምንድን ነው? አንድ ቀን favor የሰራሻትን እንደ ትልቅ ነገር
እንጂ እኮ አላሳደግሽኝም። እናቴ ናት ያሳደገችኝ።
ማን ያሳደገሽ? እናቴ ነች ያሳደገችሽ።
የእናት ፍቅር ሰተሽኛል። እንደ እናት እንደወለድሽኝ ሰተሽኛል።
ምን ማለት ነው? ምን ማለት ነው? ከዚህ በላይ
ብር መስጠት ማለት እናትነት ነው አይደል? እንደዛ ሲጋጩ ነበር ስሜን ነጠቅሽኝ በሚል አይደል? እሺ ማንን ነው ማምነው እኔ? አሁን ደግሞ ዛሬ ክህደት
ትክክለኛ ያው አያትሽን ስሚ፣ አያትሽን ስሚ።
እንዴ አያቴ ብትሆን ለምንድን ነው እስከ ዛሬ ያልነገረችኝ? ምንድን ነው? አንቺ ዝም በይ በቃ።
እባካችሁ እስቲ አስወጫ።
ያንቺን ጉድ ላውራው እንግዲህ።
የምን ጉድ ነው?
ዝም በይ ቆይ፣ ዝም በይ ምስራቄ፣ ቆይ።
ምንድን ነው ጉድ የሚሉት ከቅድም ጀምሮ?
ልንገርህ፣ እሷ
ምንድን ነው እንዴ? ኧረ እስቲ ቀና አድርጓቸው። ውሃ ነገር አምጡ እስቲ፣ ውሃ ነገር።
በእኔው ሰበብ ሊሆኑ
እስቲ ቆይ ከፍና አድርጋቸው እስቲ። ካሜራውን አጥፉትና ነው፣ ካሜራውን ውሃ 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 እስቲ ውሃ።
መቼም ክፉ የምታረጉኝ
እስቲ ቆይ ካሜራውን አጥፉትና ነው እናንሳቸው።
እማ ዝም በይ።
ተይ ረፊ፣ አንቺ ልጅ ተይ።
ዝም በይ በቃ። አንቺ አሁን
አንቺ ብትተይ ይሻላል። እማታውቂው ጉድ አለ። ታይ።
አንቺ ተይው።
እሱም የማታውቂው ይለኛል፣ ያኛውም እሷም የማታውቂው።
እኮ አሁን አንቺ ይኸውልሽ እሷን እንትን አበያት በማታውቀው ነገር እሷን አጨቅጭቂያት።
እስቲ ንገሩኝ፣ አሳውቁኝ።
እሷ ምንም የምታውቀው ነገር የለም።
ምንድን ነው? እስቲ አሳውቁኝ።
ይኸውልዎት እናታችን
ከባድ በደል ነው፣ ከባድ በደል ነው ያደረገችብኝ።
እናታችን እኔና አላቅም የሚሉ ነው።
እውነትሽን ነው ግን እውነቷን ነው የምትናገረው ወይ ስላመማት ይሆናል ልጄ፣ አሟት ይሆናል።
ለምን ይህን ጉዳይ እኮ እኛም እናውቃለን።
እንዴት እንዴት?
እማዬ ምንድን ነው የተፈጠረው? ለምን መጣሽ ከሞጆ ድረስ?
ህይወትዬን ያው እነሱ እንግዲህ እየተጨቃጨቁ ታውቂ የለ አሁንም በእነሱ ጭቅጭቅ ምክንያት ነው የመጣሁት ልጄ። መቼ ይችም ይኸው ታማ ቅድም አሁን ሙታ ነበር። እንደገና ውሃ ተደፍቶ ምን ብሎ ሁላችንም ደንግጠን ነው እንደገና ወደ ሰው አሁንም ጭቅጭቃቸው በቃ ይችም በሞት አፋፍ ላይ ሆና እንደዚህ እየሞተች እየተነሳች፣ ይችም ደግሞ ታውቂያለሽ እንግዲህ አንቺኑ አሳድጋ ነው። ይኸውልሽ አንቺን ያሳደገችሽ እንደ እናትሽ እሷ አይደለች?
ማለት እንደ እናት ስትይ አልገባኝም።
ህይወት ወደዚህ የመጣሽበት ምክንያት አለ። ውድ ቤተሰቦች ትላንት ያቋረጥ ነው።
ማለት እንደ እናት ማለት ምንድን ነው?
ቆይ አንዴ ላስረዳሽ እና ትላንት ተገናኝተን ነበር። ለአንቺም ደውዬልሽ የአንዳንድ የስራ ጫና ስላለብኝ መምጣት አልችልም፣ በጣም አስቸኳይ ሁኔታ ላይ ነኝ፣ ከመንግስት ጋር በተያያዘ ግብር ምናምን ስትኝ ስለነበር ትላንት አንቺን ማካተት አልቻልንም። ትክክለኛ ወይዘሮ ማርታ እናትሽ እንዲሁም አያትሽ ሆነው ተገናኝተው ነበረ። ትላንት እያወራን ባለ ሰዓት
ምን ማለት ነው? አንተ ዝም ያህል ዓመት የደከምኩበትን ድካም እንዲህ እንደ ቀልድ እናትሽ ወይዘሮ ማርታ፣ ወይዘሮ ቅድስት፣ ወይዘሮ አየለች፣ አንተ ስም ላይ ነው ችግር ያለብህ።
እስቲ
እናቷማ እኔ ነኝ። ይህን ያህል ዓመት ደክሜ ለፍቼ ያሳደግኳት ስሜ ጠፍቶ የልጅነት ስሜ እደጅ መውጣት ታውቃለህ? ይህን ታውቃለህ? ምን ማለት እንደሆነ አታውቅም አንተ። እደጅ መውጣት እስካፍር ገና በልጅነቴ 20 ዓመት ሳይሞላኝ። ቆይ ይዊ አንቺ የምታውቂው ነገር የለም። እማም ዝም በይ ልናገር። 20 ገና በአስራ ምናምን ዓመቴ በ16 ዓመቴ ነው እኮ ወለደች ተብዬ ስንት ነገር ስንት ነገር የቀይ ጥቁር ሆኜ ያሳደኩባትን ልጄ እንዲሁ ዝም ብሎ ልጄ የሌላ ሰው ልጅ እንድትባል አልፈልግም። ብዙ ድካም ደክሜባታለሁ።
ሰው ልጅ ነው።
ብዙ ደክሜባታለሁ።
እናንተም በ15 ዓመት አይደለም እንደወለድኩት?
ብዙ ሆኜባታለሁ።
በ15 ዓመት
የቀይ ጥቁር ሆኜባታለሁ። ብዙ እናንተን ለማኖር እሷን ለማሳደግ ብዙ ነገር የከፈልኩት መስዋዕት አለ። እንደ ቀልድ እንትን አትበሉት፣ እንደ ቀልድ አትዩት።
እሳት ውስጥ ነው ያስገባህኝ። እንደው ትናንትና
ቀልድ
እናታችን
ትናንትና ያቺ ያው እስቲ ዝም በይ።
ዛሬም ነገም ወደፊትም የኔ ነች። ገብቶሃል አይደለ? ምንም ዝም በይ። ስም ሰረቅሽ ብለው እንዲህ ሲያንገበግቡኝ እማ አንቺ የማታውቂው ብዙ ነገር አለ። ልጅንስ ነገር ያህል ይሄስ ምን ያረጉሻል ብሎ ነገር የለምማ።
ያረጉሻል?
በቃ ሂዊ ልጄ ነች፣ ልጄ ነች። ምንም የሚቀይራት ነገር የለም።
ከምስራቅነትሽ የሚቀይርሽ አለ?
ልጄ ናት ማለት
ሂዊዬ ተያቸው። አዎ ልጄማ ነሽ፣ ልጄ ነሽ። ግን
እሷ ምስራቅ መሆኗን ታውቂያለሽ?
ምንድን ነው? የምን ምስራቅ?
ማርታ እሷ ናት የአንቺ እናት ወላጅ እሷ ናት ልጄ።
እኔ እንደዚህ አይነት ቀልድ አይገባኝም ባካችሁ። ምንድን ነው እየተካሄደ ያለው እዚህ ቤት?
ቀልድ አይደለም። ይኸውልሽ እሷ ለአንቺ ብላ አንቺን እየጎተተች እየተሸከመች እኛንም ቤተሰቡንም ደግፋ እሷ የትም ስትጥልሽ ያሳደገችሽ ናት እንጂ የወለደችሽ እናትሽ ማርታ ትክክለኛዋ እሷ ናት። ይቺ ምስራቅ ናት።
ጀምረሽ ነው ወይስ ምንድን ነው?
ኧረ እኔ ምን አጭበረብራለሁ?
አንቺ ደግሞ
ህይወቴን ከስንት ነገር ውስጥ እንዳስገባችሁ ታውቂያለሽ አይደል? በልጅነቴ
ለፍቻ አይደል ያሳደግኩሽ። እሷ ብቻዋን አይደለም። እሷ ገንዘቡን ብታመጣ እኔም እናትሽ አይደለሁ እንዴ?
እኮ እኔ አንቺን ነው የማውቀው። እናቴ እኮ አንቺ ነሽ።
ሶስት እናት አለሽ። ምስራቅም እናትሽ ናት፣ እኔም እናትሽ ነኝ። ትክክለኛዋ ግን አመጣ የወለደችሽ ግን ማርታ ናት።
የዚህ ቤት ድራማ አያልቅም። አየህ አይደል? እኔ በጣም ስልችት ነው ያለኝ። በቃ ወይ እኔ ከእንደዚህ አይነት ነገር ውስጥ አስወጡኝ ባካችሁ። እንዴ እኔ ልጅነቴን ልኑርበት እንጂ አንዴ እዚህ አንዴ እዛ አትወስዱ።
ነግሬሻለሁ። በቃ እንግዲህ እኔም ማውቀው እውነቱ እኛ እናሳድግሽ እንጂ አምጣ የወለደችሽ የትም
ተገኝቶ ነው ዛሬ የምትነግሪኝ?
እነሱ ሊጋደሉ ነዋ። እነሱ እኮ ሊጋደሉ ነው። በጸብ ይኸው እኔን መሀል አስገብተው
በምን መሰለሽ የሁላ ነገር የተነሳው እኔ ልንገርሽ ይዊ
እኔ ሲጀመር አንቺን አላዳምጥሽ።
በህይወት እያለች
እንዴ ታውቂያለሽ አይደል? ልታስከፍልኝ የነበረውን ዋጋ ታውቂያለሽ። እሱ ደርሶ እኔ ነኝ የማውቀው፣ አንቺም ታውቂዋለሽ እማዬ። አንቺም ግልጽ ነው ስንቴ ስትመላለሽ እንደነበር አይደለ ፖሊስ ጣቢያ።
ለእናንተ ብዬ የምከፍለው ዋጋ አይደለም። በቃ ይኸውልሽ፣ አንቺም እንደዚህ ያልሽ በጣም ጥሩ። እኔ ለእናንተ ብዬ 20 ዓመት ሙሉ አንቺ ይሄን ሁላ ዋጋ ስከፍል እናትነቴን ክደሽ ነበረ። እንደዋሽ ምንድን ነው አንድ ቀን favor የሰራሻትን እንደ ትልቅ ነገር
እንጂ እኮ አላሳደግሽኝም። እናቴ ናት ያሳደገችኝ።
ማን ያሳደገሽ? እናቴ ነች ያሳደገችሽ።
የእናት ፍቅር ሰተሽኛል። እንደ እናት እንደወለድሽኝ ሰተሽኛል።
ምን ማለት ነው? ምን ማለት ነው? ከዚህ በላይ እንዴት እንዳረግሽ ነበር እንዴት እንዳረግሽ ነበር ሳልወልድሽ እኮ ነው እናት ሆኜ ስንት ነገር ስሜ የጠፋው አይደል እንዴ?
ብር መስጠት ማለት እናትነት ነው? ቆይ ብር መስጠት ለአንቺ እናትነት ነው?
እስኪ አትጨቃጨቁ።
ምንድን ነው ባልወለድኩሽ እኮ ነው ይሄን ሁላ ነገር። በቃ እናትሽ እሷ ነች ተባልሽ አይደል?
እሷ ጣለችሽ።
የእሷን እኮ የጣለችሽን እኮ ነው አንስቼ
እስቲ ቆይ እንደማመጥ እባካችሁ፣ እንደማመጥ እስቲ
በስመ አብ።
ምንድን ነው የምንደማመጠው?
አንዴ።
አንተ ነው ይሄን ሁላ ቤተሰቡን ባትሰረስር ባትጎረጉር ይሄን ሁላ- እማ እንዴት ብዬ ነው ዝም የምለው?
እስኪ ዝም በይ።
እንዴት ብዬ ነው ዝም የምለው?
ምስራቅ ዝም በይ አንዴ።
ዛሬ ልጅ አልመሰልሽ፣ ያቺ ምስራቅ አልመሰልሽኝም።
ቆይ
ምን ሆነሽ ነው? እስኪ ዝም
እቺ ነች ትክክለኛዋ ምስራቅ።
እማ ለምንድን ነው የማትሰሚኝ?
ስማኝ፣ ባለፈው አይተሃል አይደል? እንደዛ ሲጋጩ ነበር ስሜን ነጠቅሽኝ በሚል አይደል? እሺ ማንን ነው ማምነው እኔ? አሁን ደግሞ ዛሬ ክህደት እኔ ላይ
ትክክለኛ ይኸው አያትሽን ስሚ፣ አያትሽን ስሚ።
እንዴ አያቴስ ብትሆን ለምንድን ነው እስከ ዛሬ ያልነገረችኝ? ምንድን ነው?
እሷ ታማ የትም ጥላሽ ሄደች አሞኛም ብላ በቃ እቻት እናትሽ እሷ ናት ትክክለኛዋ።
አልጣለችኝም። ማናት የጣለችኝ? አክስቴ። እኔ ያመኛል እባካችሁ። በቃ እኔ እንደዚህ አይነት ነገር
ትክክሉ ነው ማወቅ በህይወት እያለኝ ማወቅ አለብሽ። ሰውና ቅል ተሰባሪ ነው።
ጥዬም ካገኛችሁን ችግር የለውም እኮ። አንዴ እሷ ናት፣ አንዴ እሷ ናት። እናትሽ ምንድን ነው?
ትክክለኛውን ያደለሁ አያትሽ ያሳደግኩሽ ትክክለኛው አያት እናትሽ እሷ ናት።
ምንድን ነው የሚያወሩት?
እኔን እኔን አድምጪ።
ለምን እንደጣለችሽ ለምን እንደተወችሽ ጠይቂ።
ከሰማች ቆይ እማ እኔ ላስረዳት።
ዝም በይ ቆይ እስኪ ዝም በይ።
አንዴ ላስረዳት። ቆይ።
እኔ የእኔ ግዴታ ማሳደግ ነው። አሳድጌ ለዚህ አብቅቼሻለሁኝ።
ቆይ እማዬ ዛሬ ነው የምትነግሪኝ ወይስ ጋዜጠኛ ስታይ ምን ተሰምቶሽ ነው ዛሬ የምትነግሪኝ?
ትናንትናም አላየሽም? የመጨረሻ ሙታ ተቀብራ ነበር። እሷ እንደገና ውሃ ፈሶ እንደገና ሐኪም ቤት ወስደን ነው ተሽሏት የመጣችው
ቃት ጀምሮ አክስቴ ታማሚ ናት።
እኮ በዛ ምክንያት ነው። ታዲያ አንቺ እኮ ምንድን ነው ነፍስ ስታውቂ ተብሎ ነው። እነሱ ደግሞ ሌላ ጉድ ይዘው መጥተዋል። እየተጨቃጨቁ ነው። ተሰሚዋለሽ። ምን ችግር አለው? እነሱ
ታውቋለች ሁሉንም ጉድ።
አውቃለሁ።
በቃ እንግዳውስ ትክክለኛው እናትሽ እሷ ናት። እኔማ ምን ሁሉ ነገር ተደብቋል።
ትክክለኛ እናትሽ ትክክለኛዋ ወይዘሮ ማርታ እሷ ነች ተብሏል።
እኔ እሷ ትናንትና
ከትላንት ከህመሙ በኋላ ውድ ቤተሰቦች ምንም አይነት ንግግር አልተናገሩም።
የሰለቸኝ የዚህ ቤት ነገር እባክህን፣ በእውነት በቃ እኔ በጣም ነው የሰለቸኝ። ምንም እኔ ተጥዬ ከተገኘው የሚንገሩኝ እኔ በቃ አልፈልግም። ውሸታቸው ሁሉ ነገር ያስጠላል።
ሌላውን የምትጠይቂያትን ጠይቂያት። እሷን
ምንድነው ዛሬ ደርሳችሁ እናትሽ እሷ ናት ማለት?
በቃ አለብሽ።
እኔ ንብረታችሁን እኮ አልጠይቅም።
አንዱ ጭቅጭቅ ባንቺ ነው። ጭቅጭቁ የመጣው ከአንቺ ጋር የተያያዘ ነገር አለ። ጠይቂያት እሷን።
በእኔ ምክንያት ምንድን ነው የምትጨቀጭቀው?
እሱን እነሱን ጠይቂያት። አክስትሽን እና እናትሽን። እናቴን እናትሽ ናት እሷ።
ይኸውልሽ ይዊ እኔ ላስረዳሽ፣ እኔ ላስረዳሽ።
እናትሽ።
እሷ ታማ እንዲህ ማለት ነበር።
ቆይ እኔ አንዴ ላስረዳሽ ይዊ ብዙ አላወራም።
እውነት ኋላ እሷ ሳትኖር ቆይ ዝም በይ።
ምናልባት ቆይ እማ አንዴ እኔ ላስረዳት።
እሷ ሳትኖር ብንነግርሽ አታምኒም። በህይወት እያለች ይህን ጉድ ግን መስማት ስላለብሽ ነው እኔ ዛሬ የዘረገፍኩት።
በቃ ጥሩ።
በቃ
አሁን እኔ አንዴ ልናገር። ይኸውልሽ ይሄ ሁላ ሌላ ውስብስብ ታሪኩን የምናውቀውን እናውቃለን። ሁላችንም የተወሳሰበ ታሪክ ብዙ ይሄ ቤት ውስጥ እዚህ ቤተሰብ ውስጥ ብዙ የተወሳሰበ ታሪክ አለ። ግን ሲጀመር እኔ እንደ እናት ሆኜ እናትነትን ተቀብዬ በስሜ የእኔ ልጅ ሆነሽ 20 ዓመት ኖረሻል። የሚከፈለውን መስዋዕት ምናልባት ስላልወለድኩኝ፣ ቆይ አንዴ ሂዊ።
እንዳምንሽ ነው።
አትመኝኝ፣ ተይው።
አጭበርባሪ እኮ ነሽ።
ላምንሽ አልችልም። እኔ እንድታምኚኝ አልፈልግም።
በቃ አትንገሪኝ፣ አትንገሪኝ፣ አልፈልግም።
እንድታምኚኝም አልጠብቅም።
እስቲ ቆይ አንዴ ስሚ ሂዊ።
አልፈልግም። እኔ እንደዚህ አይነት ነገር እንዴት መቀበል እችላለሁ? እንዴ ምን ማለት ነው? ዛሬ ተነስታችሁ ልጅሽ አይደለሁም ምናምን።
አጭበርባሪ የምታያት አንቺን በማሳደጓ ነው።
ዝም በያት።
እስቲ እናታችን ቆይ አንዴ።
ዝም በይ።
እናትሽ
ብዙ ነገር እያወቅሽ እንዴት እንደዚህ ትያለሽ እንዴ?
ምን ታርግ እሷ? እሷ ምንም የምታውቀው ነገር የለም። እሷ እኮ የምታውቀው እንዳትነግሩብኝ አለች አይደለ እንዴ? በቃ የእሷ ህይወቷ፣ life ዋ፣ ታሪኳ እንዳይበላሽ ስለምትፈልግ እናትነቷን አልፈልግም።
አንቺ ማደግ
ይሄ እኮ ነው የእናንተ
እስቲ እንሰማማ።
ምንድን ነው የምሰማው? አልፈልግም።
እሺ አንዴ አንዴ እባክሽ።
ችግራችሁ ይሄ ነው። እኔን ስለማታምኑኝ እኮ።
አንዴ ሁሉም በየተራ ይናገር።
ስህተት የሚፈጠረው አለማመናችሁ ነው። አለማመናችሁ ስህተትን ስህተት እየወለደ ስህተት ላይ ስህተት እየተደራረበ በቃ ሁሌ ስህተት ከዚህ ቤተሰብ ውስጥ ስህተት የማይጠፋው አለማመናችሁ፣ እውነትን አለመቀበላችሁ። እኔን ካላመናችሁ ደግሞ እንዲህ ነው እየቀጠለ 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 የሚሄደው።
ቆይ ልጄ፣ ምስራቅ፣ ስለ ምስራቅ የምታውቂው ነገር አለሽ አንቺ? አጭበርባሪ ብለሻል። እሱም የሚለው እንደዛ ነው፣ እሷ የምትለው እንደዛ ነው።
እማዬ እኔ ልንገርሽ፣ ምንም ያጭበረበርኩት ነገር የለም።
ምን አደረገቻችሁ?
እማዬ።
ትነግሪኛለሽ።
እነግርሻለሁኝ። እኔ በቃ እኔ እነግርሻለሁኝ ተፈጠረ የሚሉትን ታሪክ።
ሳልሰማም አልሄድም። ትናንት የተቋረጠው ታሪኩ እሷ ታማ ነው እንጂ እንኳን እሷ ሻላላት ሁላችሁም ትናገሩና ወደ እውነቱ እንትን እላለሁ።
በቃ አዎ። እኔ እነግርሻለሁኝ ምንም የተፈጠረው
ምክንያቱም ወደ እውነቱ
አጭበረበርሽ፣ እንዲህ አልሽ፣ በዚህ ገባሽ፣ በዚህ ወጣሽ የሚሉት ነገር ምንም እኔ ያጭበረበርኩት ነገር የለም።
ቆይ አንዴ። ይኸውልሽ። ምስራቅ አንዴ ዝም በይ።
ህይወቴም እያወቅሽ
የልጅ ልጆትን ያምናላ። የልጅ ልጆት እውነቱን ትንገሩት።
ቆይ ህይወቴ፣ እኔ ሳሳድግሽ እሷ ጋር የምታውቂው ነገር ካለ ለምን አልነገርሽኝም እስከ ዛሬ?
ታውቂያለሽ እኮ ሰሞኑን ባለፈው ሰሞን ፖሊስ ጣቢያ ስመላለስ የነበረው በምን ጉዳይ ነው? እሷ እንደዚህ አድርጊ ዋሺ ብላ በህይወቴ ላይ እናቴ ናት ብዬ የከፈልኩላት ዋጋ አለ። ይሄ ልጅ ባይደርስ ኖሮ እኔ ዛሬ እንደዚህ ቆሜ አልሄድም ነበር። ተይ ተይ፣ ምንድን ነው የከፈልሽው? ብር ትሰጪኛለሽ? አዎ ብር
እስቲ
ብር ብቻ አይደለም፣ እኔ ብር ብቻ ነው እንደ ሰጠሁሽ። ምን ነው የእኔ ስም ለአንቺ ሲሰጥሽ ስሜ እንዲህ አላንገበገበሽም፣ የእሷን ስም ወሰድሽ የሚለው ግን አንገበገባችሁ፣ ታሪክ ፈጠራችሁ። እና እኔስ የእናትነት ስም ሰጥቼ ሳልወልድ ቅስሜ የተሰበረውስ?
አንቺ ምስራቅ ምን ሆኖብሽ ነው ማርታ ነኝ ያልሽው?
እማዬ ምንም አልሆነብኝም። እሱ ግን ያንን እማ አይደለም፣ ስሙን አልጠላሁትም።
ስሙን ጠልተሽው ነው?
ግን እሷ ማርታ በታመመኝ ሰዓት ድርጅቱን ያንን ነገር ማስተካከል የነበረብኝ ነገር ነበረ።
ስሚኝ፣ እሱ ባለፈው በቃ
ግራ አጋባችሁ።
እሱ ነገር አንቺ ነገርሻት እኔ ነገርኳት እኮ ያው ነው ያው ነው አይደለ የተፈጠረው ታሪክ።
እስቲ አንዴ ምስራቅ እባክሽን፣ ዝም በይ።
አሁን ዝም በይ። አሁን እስኪ እኔ ልስማ።
ዝም አስብሏት።
ስሚ በቃ ዝም በይ።
ይኸው የልጅ ልጆት ትንገሩት እውነቱን።
እንዴ እማዬ፣ አንቺ እንዴት ነው እሷን የምታምኛት?
እኔማ
እንዴ ብዙ ነገር ውስጥ እኮ ነበር ከታኝ የነበረው።
አንቺንስ ያሳደገች አንቺን የሚያሳደገችሽ
ልጅነቴን።
አንቺ ምነው ብዙ ነገር አንድ ቀን ዋሸሽ እና ምንድን
ዝም በይ እባክሽን ምስራቅ።
ለምንድን ነው ዝም የምለው? አንቺ ዝም በይ አበለኝ።
ዝም በይ።
አንዴ ፖሊስ ጣቢያ ትላለች።
እስቲ ቆይ እንዴት የአክስትሽን or ደግሞ አሁን እናትሽን ነችን ሴትዮ ማንነት ነጥቃ የገዛ እህት መንታ እህቷን እንዴት ከጨዋታ ውጭ እንዳረገቻት 20 ዓመት ሙሉ ያልጋ ቁራኛ እንዴት ቀመሩ እንዳረገቻት ንገሪያት።
ቆይ ህይወቴ፣ አክስትሽ ማርታ እንደምትባል ታውቂያለሽ አታውቂም?
የእሷን ማንነት
ማርታ እኮ ነው ስሟ።
ማርታማ እናቴ ናት።
እሷም ማርታ ነው የምትባለው። በማን ስትጠራ ኖረች?
ይኸውልህ
እኔ አያቴ እኔ ስለዚህ አላውቅም፣ ግን እሷ ማርታ ነው የምትባለው። እናቴ ናት ማርታ።
እኔ ምስራቅ አይደል እንዴ የምላት? እንዴት ምን ሆነሽ እንዴት ብለሽ ማርታ
ዝም በላቸው ሁሉም የየራሱን እንትን
ባለፈው ይሄ ማጭበርበሯ ራሷ ወጥቷል። እኔ እናቴ ማርታ እንደሆነች የእሷም ስም ማርታ እንደሆነ ነው የማውቅ። ምንድን ብዬ ነው የምነግርሽ? እናቴ ስትመጣ በስሟ እንኳን እንደማልጠራት እኮ ታውቂያለሽ።
ስትሄጂ መጣሁ እያልሽ ስትወጪ
እና ታዲያ እንዴት ብዬ ነው የምነግርሽ? እማዬ እንዴት ትጨነቂያለሽ?
እንዴት አትነግሪኝ?
አንቺ እኮ ነሽ ያለሽኝ። ምን ማለት ነው? እንዴት ብዬ ነው የምነግርሽ?
ይቻት እናትሽ አለች በህይወት አሁን ተናገሪ በቃ የፈለግሽውን።
ምንድን ናት እናትሽ እናትሽ የምትሉኝ ዛሬ ቀን ምንድን ነው?
አምጣ የወለደችሽ 9 ወር አርግዛ አጥብታ እሷ ናት።
እሺ ከእሷ እጅ ነው የተቀበልሽኝ? እሺ ንገሪኝ ይሄንን።
ከእሷ እጅ
እንዴ ቆይሽ አንድ ጥያቄ ልጠይቅ እስቲ አንዴ ቆይ አንዴ ዝም
የምናውቀው ታሪክ ነው ይሄ። ለምንድን ነው አንቺ ቆይ እኔን ሁሌ ውሸተኛ አድርገሽ የምታይኝ ለምንድን ነው? እኔና እሷ የምናውቀው ታሪክ ነው ይሄ። እኔ ድሃ ስለሆንኩኝ ንብረትም ምንም ስለሌለኝ የነበረው አዎ በሰዓቱ ሰርቼማ ተለውጫለሁ፣ እግዚአብሔር ይመስገን። ሰው ድሃ እንደሆነ አይቀርም። በሰዓቱ ግን ድሃ ስለሆንኩ ስሜ ስለጠፋ ስለጠለሸ አንደኛውን ዱርዬ እኔ ነኝ፣ በወልድ ዲቃላ ወልደው እኔ ነኝ። ስለዚህ ይሄ ሁላ ስለሆነ እሷ ይህንን ሸፍኚ ይህን አድርጊ ብላ ሸፍኜ እናት ሆኜ የእናትነት ፍቅር አልሰጠሽኝም ምናምን ምናምን የማላውቀውን እናትነት ከየት ላምጠው? በማውቀው ያህል ግን ጥሬ ያለው፣ በምችለው ያህል ግን ጥሬ ያለው ለማሳደግ አንቺን ብር በመስጠት ብቻ አይደለም፣ ከዚህ አይደለ ለነገሩ ቤተሰቡ እንዲህ ነው እኮ። ቤተሰቡ የሰው ውለታ ማየት ሳይሆን የሰውን ክፋት ብቻ ማየት ነው።
የእናቴ ነው።
እናቴም እኮ እኔም ብላ
የማዬ ነው።
የኔ ልጅነት ተሰብሮ እንዳይቀር ስሜ ስንት እንደጠፋ ታውቃለች። መውጣት አቅቶኝ ቤተሰብ
ቆይ ወይዘሮ ምስራቅ ይኸውልሽ አንድ ነገር ንገሪኝ ምስራቅ፣ ለምን ስትይ ነው ቆይ የእህትሽን ልጅ የኔ ልጅ ነው ብለሽ የተቀበልሽው?
እሷ ስለፈለገች ልጄን ልጅሽ ነች ብለሽ አሳድጊ ተባብለን እንደ ልጅ እኔ እናትነቱን ተቀብዬ ሸፍኜ አሳደግኩኝ።
ብላኛለች አለ አላረገዘች ወልዳ አላረስኳት። ወልዳ የታረሰችው እሷ ናት። የእሷ ልጅ ይቺ ማናት ልጅ
አምና የሰጠችውን አምና
ለምን ተቀበሉ? እናታችን አንድ ነገር አሁን ይኸውልህ በግልጽ አውሩ።
ላወራህ ነው እኮ እኔ ወልዳ ያረስኳት እሷ ናት አርግዛ፣ እሷ ግን ልጄ ናት አለች። እሷ
ትጨርስ፣ ችግር የለውም እናት አያትሽ ይጨርስ።
አመጣች መባል ስላልፈለገች እናትሽ
ዛሬ ለምን አልጠየቅሻትም? እኔ ሄጄ እንኳን ስጠይቅ እሷን አዎ አክስቴን ጠይቂያት መጣሁ እንኳን ስልሽ ምንድን ነው የምትይኝ? ስሟን እንዳነሳ እኮ አትፈልጊም።
አንቺን የወለድሻትን ልጅ ጥላ የእሷ ልጅ ናት ብላ የጣለች እንዴ ብዬ
ሂጂ አትይኝም። እናንተ ናችሁ እንደዚህ ተባብራችሁ። ይኸው አሁንም እኮ ዋሽተሽኛል እማዬ፣ ራስሽ እኮ ለምንድን ነው ከእሷ ጋር ተባብረሻል እኮ ማለት ነው።
እንዴት የሁላ ነገር ይደብቋታል?
ምንም ይሄ ሁሉ ነገር ብለህ አታጋነው አንተ። ምን ላድርጋት?
ቆይ አታሳዝንሽም?
ፈልጋ ነው
ስንት ዓመት ሙሉ እኔ ሳቃት ጀምሮ እኮ እንደዚህ ናት። እንዴት ምንድን ነው ፈልጋ የምትሉት?
እስቲ ቆይ ዝም በሉ አንዴ።
ፈልጋ ነው እኮ ራሷ እናትነቱን አልፈለገችውም። ያንቺን ልጅነት አልፈለገችውም። እኔ ደግሞ የትም ወድቀሽ ከምትቀሪ
ለምንድን ነው እንደዚህ የምትጠያት? እሷን ለምን ሄደሽ አልጠየቅሻትም? እናቷ እኮ ሆንሽ። እሺ
ጠይቃት ስል ተደብቃኝ ከጓደኛዋ ጋር ሆና የለችም።
የምን ይኸው የልጅ ልጁ እየሄደች ትጠይቃል ነበር እንዴ?
እሱን አንቺ ነሽ ኋላ እንግዲህ አገኘ ሄጄ ጠየቅኩ ምናምን ወይ ደግሞ ብዙ ነገር አልፈልግም። አሁንም አልፈልግም። አሁንም በእግዜር እጅ ተይዛለች ብዬ ነው እንጂ
ለምንድን ነው የምትከራከሪው? ለአጭበርባሪ አንቺ።
ምን አጭበርባሪነቷ እስቲ ንገሪኝ።
ስሟን ነጥቃታለች እኮ ሌላውን ነገር ታዩ። ሀብታም በስሟ አዙራለች እኮ እማዬ። እኔ ባለፈው እኮ ነው ይሄንን ሁሉ ጉድ የማውቀው።
እኔ ምስራቄን ነው የማውቀው።
ይኸውልዎት አንድ እውነት ብቻ ስሙኝ። ልጆት ምስራቅ የማርታን ሀብት ነጥቃ ስሟን እኔ ነኝ ማርታ ብላ ህይወቷን፣ ፍቅረኛዋን፣ ባሏን፣ ሁሉ ነገሯን ነጥቃ ነው።
መቼ?
የዛሬ 20 ዓመት ጸበል በገባች ሰዓት ድኜ መጥቻለሁ እኔ ነኝ ማርታ ብላ ወደ ስራዋ ቦታ ገብታ ሁሉ ነገሯን ነጥቃታለች።
እንዴት አድርገው
ከዛ በኋላ ነው የአልጋ ቁራኛም ትክክለኛዋ ማርታ ሆና እኔ ነኝ ማርታ ብላ ስራውን የቀጠለችው። ይህን ነገር ደግሞ የልጅ ልጁትም ታውቃለች።
ተስፋዬም ያውቃል።
አቶ ተስፋዬ ደግሞ የእሷ እኔ ምን ብዬ እንደምል አላውቅም።
ተስፋዬ ማን ነው?
ተስፋዬ ማለት የመጀመሪያ የእርሱ ልጅ የትክክለኛው ማርታ ፍቅረኛ፣ እሱንም ንብረቷንም የነጠቀቻት ምስራቅ ነች።
እኔ እንግዲህ እሱን የማውቀው ነገር የለም። ምስራቄ
እንዴት አያውቁም? እንዴት ለልጆት ይደብቃሉ?
መጀመሪያ ይኸውልሽ ራሷ ወዳ ፈቅዳ ማንነቷን የሰጠችኝ ራሷ፣ ልጅን ያህል ነገር ፈቅዳ የሰጠችኝ ራሷ፣ ንብረት። አንቺ ቆይ ዝም በይ እስኪ አንዴ፣ ዝም በይ አንዴ፣ ዝም በይ አንዴ።
ማንነቷን አንቺ በማጭበርበር የኖርሽ ሰው ነሽ እኮ። አዎ
ዛሬ ነው ይሄ ታየሽ፣ ተገለጠልሽ፣ እንዴት አድርጎ ተብራራልሽ። በጣም እማ ዝም በያቸው። ይኸውልሽ የኔን ኃጢአት እንዲህ እንዲህ ኃጢአትን በኃጢአት ራሷ ያው እናቴ ታውቃለች እኮ ሁሉን ነገር። እና እማ የኔ ፈልጌ ነው የእሷን ልጅነት እንደዛ ቅስሜ የተሰበረው፣ እንደዛ መውጫ መግቢያ ያጣሁት፣ ዲቃላ መጣች ተብዬ ከቤት አመት ከምናምን ሳልወጠን ከአመት በኋላ ነው የታመመችው እሷ።
እሷን ከወለደች ከአመት በኋላ ነው አመት ሙሉ ግን እኔ
ይሄን ሁሉ ጉድ ነው ደብቀንላት የኖርነው።
እንደዛ ስንገላታ የነበረው አመት ሙሉ ቅዘንና ሽንቷ ከአመት በኋላ አይደል አንቺ እግር ካወጣች በኋላ ዳዴ ማለት ከጀመረች በኋላ ከ2 አመት በኋላ ነው ተቀብለሻች። ከዛ በኋላ ነው እኔ ስራ የጀመርኩት። 2 አመት ሙሉ ግን እኔ እሷን መከራዬን አይቼ ነው ያሳደግኳት። የሚከብደው የትኛው ነው? ዳዴ ማለት ልጅ ከጀመረ በኋላ ነው ወይስ ገና እንደዛ ዳዴ ማለት ሳይጀምር ደረቅ ጡቴን እያጠባሁኝ ያኖርኳት? ይሄን ሁላ ፈቅዳ አይደለ የሰጠችኝ? ወዳ አይደለም የሰጠችኝ? በቃ ከዛ በኋላ ታመመች። ስራዋን ለማስቀጠል መሆን ባለበት መንገድ ገባው ሰራው። በቃ ምንድነው ሌላውን እኔን
ከዛ ለምንድን ነው እህትሽን ያልረዳሽው?
ያልረዳውም ያልረዳው እረዳት ነበረ ደግሞ። አይ ይሄ እነሱ የሚፈልጉትን አይነት እርዳታ በጣም excess የሆነ እርዳታ እኔ እንጃ እንግዲህ
ልጇን አሳደግ።
የምትኖርበትን ቤት ታውቂያለሽ ወይ?
ዞር ብላ አላየቻትም።
አላውቅም። እልካለሁ ብር አይደለ በአንቺም በኩል እልካለሁ ብል በአንቺ በኩል ብር እልካለሁ አይደለ የምታደርጉትን ምን አውቃለሁ እኔ ብሩን። ይኸውልሽ ከኔ የሚጠበቀው እሷን ሄዶ መንከባከብ አይደለም። ከኔ የሚጠበቀው ተሯሩጦ ስራ ሰርቶ ቢዝነስን አስተካክሎ የተበላሸን ቢዝነስ፣ ያ ቢዝነስ እኮ ይኸውልሽ በእናትሽ እውነቱን ልንገርሽ፣ ያ ቢዝነስ እዛ ጋር ቆሞ ቢሆን ኖሮ እኔ ይሄን ሁላ መስዋዕትነት ከፍዬ ስሜንም ራሴንም የትኛው ሰው ነው?
ሰው ይበልጣል ቢዝነስ።
የትኛው ሰው ነው? አንድ ሰው ነው እኮ እኔ የጎዳሁት። ግን በመሀል የሚሞተው የነበረው ሰውን ግን አልገባችሁም። በመሀል እናት አባቶቼ፣ እህት ወንድሞቼ ከታች አሉ። ቆይ አንዴ በእናትሽ አንዴ እኔ አንቺ ጮኩኝም በቃ ምንም አትሆንም።
እሺ በቃ በቃ
ምንም አትሆንም። አንድ ሰው ተጎዳ ብላችሁ እንዴት እንጨረጨራላችሁ? ግን መሀል ላይ እኔም ሆነ እናትና አባቶቼ ከኛ በታች ያሉ ወንድሞቼ በእኔ ኃጢአት ግፍ በተባለው እንትን ነው ህይወታቸው የቆመው። እኔን እንደ ኃጢአት የቆጠራችሁት ማርታ ነሽ ብለሽ ገባችሁ፣ አበበች ነሽ ብለሽ ገባችሁ ባላችሁት ያን ሁላ መስዋዕትነት በከፈልኩበት በእኔ ደም ነው ይሄ ሁላ ቤተሰብ ያቆምኩት። ያቆምኩት ቤተሰብ ሳይታያችሁ አንድ የተጎዳ ቤተሰብ ታያችሁ። ምንድን ነው በሰው ደም ፈልጋ ነው ፈልጋ ነው ክዳሽ አንቺን ክዳ በሆነው ነገር ነው የመጣው።
እባክሽ፣ ይኸውልሽ፣ አንዴ ተይ።
የታመመችው በወለደችበት መንገድ፣ በዛ በተጎዳችበት መንገድ። እማ ዝም በይ፣ ባጎረስኩ እጄ
እጄን ተነከስኩኝ አረጋች።
እኔ ማንም ይውለደኝ ግድ አይሰጠኝም።
አይ፣ እኔም
እግዚአብሔር ደግሞ ቅን ፈራጅ ነው።
እሷ ናት።
እስቲ እባካችሁ ቆይ አንዴ እኔን ስሙኝ፣ እኔን ስሙኝ።
ምን አድርጋለች?
ለዚህ መልስ ይኸውልሽ ትክክለኛዋ ማርታ፣ ወይዘሮ ማርታ እርስዎ እንዲሰጡኝ እፈልጋለሁ። ለዚህ ትክክለኛው መልስ በእጆት ነው ያለው። እቺ ልጅ የመጣሏን
አንቺ በላት ልጅ አይደለ በሽታ ጎሳቅሏት ነው እንጂ።
እሺ ማርታ እስቲ ንገሪኝ እባክሽ፣ ያዥልኝ ማይኩንና እባክሽ ሁሉንም ነገር ፈልገዋል።
ወይዘሮ ማርታ ነኝ። አዎ ማርታ ነኝ። ልጄ ናት። በወቅቱ
ማለት አመንሽ ማለት ነው። ልጅ እኔ ልጅሽ ነኝ።
አዎ።
ለምን አልነገርሽኝም ታዲያ እየመጣሁ ስጠይቅሽ?
ዝብርቅርቅ ያለ ነገር ውስጥ እንድገቢ ስላልፈለኩ ለምን ይዤ ያላሳደግኩሽን ነገር ዝብርቅርቅ ያለ ህይወት ውስጥ ደግሞ ጭራሽ እንዳገቢ ብዬ ነው ዝም ያልኩት።
ማለት ሁላችሁም ውሸታም ናችሁ ማለት ነው።
ጊዜና ወቅት ይፈተዋል ብዬ ነው ዝም ያልኩት። እኔም ይሻለኛል የሚል ጉጉት ነበረኝ። እየወደኩ መጣሁ። ያው ከመሰረቱ እንግዲህ ከተስፋዬ ጋር ጓደኛ ነበርን፣ ልንጋባም ነበርን። በወቅቱ ደግሞ እሱ ወደ ስራ ምናምን ያመጣል፣ ወደ ውጭም ወደ ምንም ይሄዳል። ማዘር ደግሞ ያው በመሀል ደግሞ ተረገዘ። ማዘር ደግሞ ኃይለኛ ናት፣ በጣም ኃይለኝነት ለማንም አይገልጸውም። እና በቃ ምንም ማድረግ አልችልም። ያው ማርገዜን ነገርኳት እና ሰርጉ ሳይደረግ ጋብቻው ሳይደረግ አርግዘሽ በሰው መሳቂያ ልታደርግኝ ነው ብላ ስትለኝ ያንን ነገር እንደምንም ሸፋፍነን ያው ተወለድሽ ተወለድሽ ያው ለእህቴ ያው እህቴ መንታ እህቴ እንትን ለምስራቅ ሰጠውሽ። ያው እኔ ስራዬን አላቆምኩም። ያው እንደምንም በራስ ወገቤ ተነስቼ እየመጣውም እያጠባውሽ እንትን እያልኩ ለተስፋዬ አልነገርኩትም ያንን ነገር። ያው በቃ ወደ ጋብቻው እንደምንሄድ ምንም እንትናችን እቅዳችን ወደ ኋላ አላለም ነበረ። ያው ወደ ስራ የተመለስኩ። ያው ከእህት በላይ ምን አለ? ከእናት በላይ ምን ገበና የሚሸፍን አለ? ያን ነገሮች ሸፋፍነን ይህም እየረዳኋት እህቴም ስራ የላትም። ያው ህይወቷም ጥሩ አልነበረም ነበር። እሷንም መስመር ለማስገባት እየጣርኩ ነበር። ያ ነገር ተፈጥሮ አንቺንም ያዘችልኝ እንዲያ እንዲያ እያልኩኝ የታመምኩ መጣሁ። በመሀል ህመሙ ደግሞ የእንትን እያለ መጣ። ለእህቴ ደግሞ ያንን ነገር ቦታ ኃላፊነት መስጠት ያለብኝ እሷን ነች። ግዴታ ለሌላ ሰው ብሰጥ በጣም የቢዝነስ ስራ ስለሆነ ንብረቶች እንዳይጠፉ ብዬ እሷን እዛ አረኩ። እሷ ደግሞ ያው ለእናቴ ሰጠችሽ። ማዘር ጋር ደግሞ አንቺ እዛ መሆን ጀመርሽ። ያው ታምሜ ከወደኩ በኋላ ነው የተለያየ ሁሉም ነገር ብትንትኑ ወጣ እና ምስራቅም ከባድ እየሆነችብኝ መጣች። የሚሰራውን ገንዘብ ወጪ ገቢው ምንም ብጠይቃትም ልትነግረኝም ፈቃደኛ አይደለችም። ጭራሽ ወደ እኔ ላይ ብዙ ነገሮች ያደረገችብኝ እየባሰ ህመሜ መጣ እና ይህን ይመስላል እንግዲህ ያሳለፍነው ጊዜ። ንብረቱ ምንም በእሷ እጁ አለ። ያው ቤቴንም ነበረኝ መኖሪያ ቤቴንም ሸጥኩ፣ ለመዳን ጥረት አደረግኩ። በሰውም አስጠየቅኳት፣ ገቢ ወጪውን ወይ ቦታውን ለቃ ሌላ ሰው እንዲሰራ ሙሉ ጥረት አደረግኩ። ምንም በቃ ኃይለኛ ሆነችብኝ፣ አልቻልኳትም። ጭራሽ አፌን ዘግቼ እንድቀመጥ አለበለዛ በህይወቴ እንደምትመጣ ሁሉ ትዝትብኝ ጀመር። ለማዘርም ያለውን ነገር ማዘር ጋራም ያው ለማስረዳትም ጥረት ባደርግ እሷን ነው የምሰማው። ከምንም በላይ እሷን ትሰማታለች። ያው እኔም ታምሜ ወደኩ እና ይሄ ነው ልጄ፣ ይሄን ይመስላል ያለው ነገር። ያው አሳድገውሻል። ማሳደግ ሳይሆን መቼም ብዙውን ነገር አሳልፈሻል፣ አንቺ ታውቂዋለሽ።
ከእናትነት ፍቅር ውጪ እኮ እኔ ምንም የጎደለብኝ ነገር አልነበረም። እህቴ አንቀባራ ነው ያሳደገች።
አዎ፣ እሱን
ምንም ተቸግሬ አይደለም።
እሱን አውቃለሁ።
ግን ለምንድን ነው ይሄ ሁሉ ውሸት እንደዚህ እዚህ ቤተሰብ ላይ መፍጠር ያስፈለገው? እኔ እናቴ ነኝ ብትይኝ እክድሻለሁ እንዴ?
በቃ
እንደውም እኮ ልረዳሽ ነው የምችለው።
አይደለም እኔ እንዲህ መሰለሽ ልጄ ነሽ፣ ትንሽ ነበርሽ ትንሽ ነበርሽ በወቅቱ ምን ብዬ ምን የምታውቂው ነገር አለና ልንገርሽ።
እኔ እኮ አልታውኩሽም፣ መጥቼ እጠይቅሻለሁ አክስቴ ነሽ እንኳን ብዬ አይደል እንዴ?
ካደግሽ በኋላ ደግሞ በእነሱ እጅ ነው ያለሽው። ያው ገቢውም ወጪውም በእነሱ እጅ ስለሆነ እህቴ ጋር ነው ደግሞ አንድ ነገር ትጎዳሻለች የሚልም ውስጤ አለ።
እና መጥቼ እጠይቅሽ የለ በእነሱ እጅስ ብሆን
ለምን ለእኔ ለእህቷ ያራራች ደግሞ ለአንቺ ምንም የምትራራው ነገር የለም፣ ደግሞ በእጅ አዙር አንቺን ታጠፋብኛለች የሚል ነገር ስላለኝ ነው። ያን ነገር ብነግርሽ
እስቲ እባክሽ ይጨርሱ እባክሽ።
አይደለም ቆይ አይደለም አጨርስ
መስማት ይኸውልሽ፣ አንዴ ይጨርሱ።
እስኪ ዝም በይ ምስራቅ፣ አሟታል። ቀስ ብላ ትንገር። ምን ችግር
እባካችሁ አንዴ ዝም በሉ።
ያንን ነገር ብነግርሽ ቀላል ነው፣ ግን ልጄ አንቺ ነሽ እኔ ነኝ እናትሽ ብዬ ማለት እኮ አልጠፋብኝም። ግን የሆነውን ነገር እያየሽ ነው አንቺ ራስሽ።
እሺ እንድረዳሽ እንኳን ለምን አላደረግሽ?
ያው እየረዳሽኝ አይደል? እየመጣሽ እያየሽኝ አይደል?
ይሄ በቂ አይደለም። ይህን ያህል ዓመት ሙሉ ተኝተሽ ቤትሽን እንኳን እኮ መቀየር አልቻልንም። እኛ የምንኖርበትን እስቲ አስቢው። ለመናገር እንኳን ስሞክር ስምሽን እንኳን እንዲሰሙ አይፈልጉም።
አዎ እንግዲህ እኔ ምንም አላውቅም። እኔ እናቴም እንግዲህ እንዲህ አልነበረችም፣ እየተቀየረች መጣች። እኔ እህትነት እንደዚህ ከሆነ እኔ ቢቀር እንደው ከእሷ ከአንድ አንጀት መውጣታችን ራሱ ከባድ ነው።
እሺ ከማዬ ጋር በምን ተጣልተሽ ነው?
ምንም ይሄን ያህል ጸብ የለንም፣ የተጋነነ ምንም አይነት ጸብ የለንም።
ስምሽን መስማት አትፈልግም እኮ እሷ።
እንግዲህ ስሜም ተቀይሯል። ድሮ ያቺ ምስራቅ የምትባለው ዱርዬ ናት፣ ዱርዬ ናት፣ አጥፊ ናት፣ ብዙ ነገር የምታደርግ ናት፣ መናጢ ነበረች እህቴ። ግን እንደውም ባንቺ በመውለዴ ነው የተሰብስባ ቤት ቁጭ ያለችው። በእሷ ጋር ሁሌ ይጋጩ ነበረ። አሁን ግን አላወቀች። ሁሉ ነገር የተዘበራረቀውን ነገር አታውቅም እናታችን። ያው እኔም
አንቺ ይሄንን ሁሉ ጉድ ለምን ለመሸከም ይህን ያህል ዓመት ቢያንስ እንኳን እኮ
ዛሬ ቆማለሁ ነገ ቆማለሁ ስል እየወደኩ መጣሁ። ምን እንደሚደረግብኝም አላውቅም። እኔ ምን እያደር ደግሞ ስነሳ ከጸበል ተፈወስኩ ስል መልሼ እወድቃለሁ። እሷም እኔን አልሞተችም ወይ እያለች ነው በሰው የምትልክብኝ። አልሞተችም አለች የሚል ሰው መጥቶ ሲነግረኝ ቅስሜ ተሰበረ።
ኧረ ተይ አትልም። ኧረ ተይ እግዚአብሔርን ፍሪ፣ እግዚአብሔርን ፍሪ።
ኧረ ተያት እንደፈለገች ታርገኝ።
በሞተች ትላለች ምስራቅ ይሄን ትላለች።
እንደፈለገች ታርገኝ። አንዴ ስሜ ጠፍቷል።
አሁን ይሄን ለልጅ ይነገራል።
አንዴ ስሜ ጠፍቷል። አንዴ መጥፎ ሰው ተብያለሁ።
ውሸት ፈጥረሽ
አንዴ ክፉ ሰው ተብያለሁ። ግን ይሄን ሁላ ክፉነት ይሄን ሁላ
ውሸት ፈጥረሽ
ያንቺን ጉድ ይዤልሽ
ውሸት እኔ ለአንቺ ብዬ
አዎ፣
ምን ጉድ ነው ያልሽው? የኔ ሚስጥር የኔ ገበና ጉድ ምንድን ነው ያለው? መውለዴ ነው ጉድ የሆነው?
ብለሽ ትሰሚያለሽ።
ምንም ጉድ የለብኝም።
እኔ እኮ ለአንቺ
ጉዴን ጉድ የኔን ለእኔ ላይ ችግር የፈጠረችው እሷ ናት፣ ምስራቅ ናት። የኔ ሁሉ ለዚህ ሁሉ የዳረገችኝ።
የምትሰሪበትን ሰውዬ አለሁህ እያልሽ በጎን አርግዘሽ አይደል እንደ የመጣሽው?
እሺ አባቴ ማን ነው?
እሱን ጠይቂያት የወለደችሽ።
አባቴስ እሺ ማን ነው?
እኔ ምን አውቃለሁ? እኔ ያንን የመሰለ ድርጅት ያን የመሰለ ሰውዬ እንዳያመልጣት ብዬ አንቺን ነጥዬ ለእሷ ሰጥቼ ለእሷ ሰጥቼ ልጇ ናት በምንም በምንም
እኔስ የእናት የተሰበረውስ የኔ በምንድን ነው የሚጠገነው? እኔን ክፉ የምታደርጉት ይሄን ሁላ ቤተሰብ ማኔ ለማሳደግ አይደል? ይሄን ሁላ ስሜ የጠለሸው
አንቺ እንድታገቢ ብዬ
ያሻት 2 ዓመት ነው አይደል እንዴ?
2 ዓመት አንድ ዓመት ስለምን አንድ ዓመት አንድ ቀን አንድ ቀን መያዙ አይደለም፣ መያዙ አይደለም።
ያህል ቅስምሽ የተሰበረው? እህት አይደለሽ እንዴ? እህት አይደለሽ እንዴ? ባዳም ይይዛል። እሺ ደግሞ አጭበርባሪ።
ምን አጭበርባሪ አበይኝ።
ንብረቴን ሁሉ ነጥቀሽ ጭራሽ ጓደኛዬን ሁሉ ወስደሻል እኮ አይደል እንዴ? እኔ ነኝ ማርታ ብለሽ ተስፋዬን ወስደሽ አግብተሽ የለ ደግሞ ታጭበረብሪያለሽ።
አሁንም ቢሆን እኔ ተስፋዬን አላገባውም። አዳምጪ። እኔ ይሄን ሁላ ነገር አሁንም ዋጋ እየከፈልኩ ያለሁት እናንተ
አጭበርብራኛለች አለኝ እኮ። ተስፋዬ እኔ ነኝ ማርታ ብላኝ፣ እኔ ነኝ ማርታ ብላኛለች።
ማርታ መሆኑ ለድርጅቱ እንዳይበላሽ በሚል ቤተሰቡ እንዳይወድቅ ተያይዘን ሁላችንም ገደል እንዳንገባ መኖር ስላለብን ነው። ተንኮልና ኃጢአተኛ ያደረጋችሁኝ ሳስተካክል አንዱን ኃጢአት አንዱን ተንኮል ስሸፍን ሌላ ተንኮል ሲመጣ ያንን ተንኮል ለማሸነፍ ስል ደግሞ ያንን ተንኮል ስሰራ ሌላ ተንኮል ሲመጣ ይሄ ሁላ የሆነው ነገር መጀመሪያ እኔ ሳልፈልግ በከተታችሁኝ ስራ ነው። እኔ ሳልፈልግ አስገባችሁኝ ነገር ውስጥ። ከዛ በኋላ የሚመጣው ነገር ምን እንዴት ብዬ ነው የምወጣው? ከተበላሸ ከተጨመላለቀ በኋላ
ቦታውን ንብረቱን ገንዘቡን የማታስረክቢኝ ከሆነ ቦታውን ንብረቱን ታይና ውጪ ብዬሻለሁ።
አይደለ አይደለ? አይደለ? እሱ እንደዚህ ቀላል ነው።
አልወጣም አልሽኝ። አልወጣም አልሽኝ።
ለአንቺ እንደዚህ ቀላል ነው።
እስቲ ቆይ፣ እስቲ አንዴ ተረጋጉ።
በጣም ቀላል ነው ለአንቺ።
ልጅሽ ያደገችው እሷ ድርጅቱ ውስጥ ባገባ ኑሮ ማንም ወስዶልሽ ነበር።
ይውሰደው።
ይውሰደው። ልጅሽ በምን ታድጋለች?
ምኑን ነው የሚወስደው?
አይወሰድም። እቺ መተተኛ።
ኧረ ተይ።
ኧረ ተይ ተይ፣ ግድ የለሽም። እኔ ምንም አንቺና እሷ ጭራሽ ደግሞ እማዬ ጋር መጣሽ።
ተይ።
አየሽ እማዬ።
እስቲ እናታችን ቆይ አንዴ ይረጋጉ።
ነገርሽ እንኳን አታምኝም። እኔ ነኝ ማርታ እያልኩሽ እንኳን አታምኝም። ምን ያህል መሰሪ ነሽ አንቺም ከእሷ ጋር።
ችግሩ እንዴ? እኔ ማርታ ነኝ አበበ ነኝ እኮ። አሁን እኮ የስም ችግር አይደለም። ሲጀመር እዚህ ውስጥ የከተታችሁኝ እናንተ ናችሁ እኮ።
እሷ
እኔ እኮ መሆን አልፈለኩም። ሲጀመር እኔ ልጅ እናት መሆን አልፈለኩም። ዱርዬም ልሁን ጨዋም ልሁን በራሴ ህይወት በራሴ life እየኖርኩ የነበርኩ ሰው ነኝ።
አንቺ
ከታችሁ ከታችሁ ከታችሁ
እስቲ እባክሽ አንዴ እባክሽ አንዴ አንዴ
እኔ መውጣት እችላለሁ? ማለት አልችልም። በቃ እኔ
ልጅሽን ለማደጎ ሰጣታለሁ ብለሽ እህትሽ ታሳድግ ብዬ
እስቲ ቆይ አንዴ።
እና ተጨቃጨቁ ከፈለጋችሁ።
ስሚው በቃ አንቺም life ነው ህይወትሽ ነው። እኔን ክፉ አታድርጊ።
ለማደጎ ስጪ ልጅሽን ያልሽውማ ራስሽ ነሽ። እኔ ነኝ እንደገና ለእህቴ የሰጠዋት።
እሺ እኔ ነኝ ያጣላኋችሁ ሁላችሁንም፣ ይሄን ቤተሰብ ያጣላሁት እኔ
እስቲ ቆይ አንዴ አንዴ ዝም በሉ።
አይታወቅም። በምክንያት
እስቲ አንዴ ዝም በሉ። ይኸውልሽ ምስራቅ አንዴ ዝም በይ። ምስራቅ አንዴ ዝም በይ።
ባትኖር ኑሮ የማንም ልጅ ሆነሽ ነው።
ይኸውላችሁ ተረጋጉ። አሁን መስማማት ነው የሚሻለው።
ተረጋጉ አበለኝ በእናትህ። እኔ ስንት የከፈልኩት መስዋዕት እዚህ ቤተሰብ ውስጥ ደሜን የገበርኩት።
አንተ የማታውቀው ነገር አለ። ምን አደረገች ልጅሽ?
እሺ ደሜን ነው።
ምን አደረገች?
ምን አድርጊ ነው የምትሉኝ? እኔ ስንት ነገር እንዴት ነው ዝም በይ አንቺ።
እሷ ባትኖር ብዙ ጉድ እኮ
እሷን አትናገሪ፣ አያገባሽም። አንቺ ዝም በይ፣ አንቺ ዝም በይ። ይኸውልሽ አንቺ የተከፈለልሽ መስዋዕትነት
ከእሷ በላይ እኮ ከአንቺ በላይ እኔ ለእሷ
እስቲ ቆይ ይኸውልሽ ምስራቅ አንዴ ይኸውልሽ
አይደለ? ተቆርቁሪያለሽ። ተቆርቁረሽ ሚዛናዊ ምን የምታውቀው ነገር አለ?
እማዬ ሚዛናዊ ሁኚ በቃ።
እሷ ምን የምታውቀው ነገር አለ?
በጣም እየወገንሽ እኮ ነው።
የኔ
አታሳዝንሽም?
እስቲ አትጯጯሁ አንዴ እባክሽ አትጯጯሁ።
እሷ
አንቺ ዝም በይ በቃ።
እባካችሁ እስቲ አስወጫ አስወጫ
አሳድጌ አሳድጌ ጭራሽ ጭራሽ
እባካችሁ አስወጫት እባካችሁ
አንቺ ባለጌ እናትሽን
እባክሽ ውጭ
ምችኛ ምችኝ የት ነው የምወጣው?
እባክሽ
እናትሽን እኮ ናት ልትመቻት ልመቻት ነው ደግሞ ባሳደግ
ኑ እናታችን እባካችሁ